ማናዘዘው ወንዱን ሴቷን እንዲያጠቃ? ሴት ናት አካል ሴት ናት።
ወይኔ እሷ እውነቱን ለመናገር ከሆነ እንደዚህ ስታያት ምናምን ነገር የመጨረሻ ይሆናል አይደለ? ኮስታራ ምናምን ምናምን ትመስላለች። ስትጠጋት ግን የሆነ አለ አይደለ? ደስ የሚል ነገር ነው ያላት። ያውም እንዳየኋት ምናምን ተረጋግቼ ባያትስ ላጥ እኮ ነው የሚለው። በቃ ውበት ሲጻፍም ሲኖርም እሷን ነው የሚመስለኝ።
ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። ዛሬ በአሁኑ ጉዳይ ተመልሰናል። ለ6 ዓመት ሙሉ ፍቅሩን ሳይነግራት በውስጡ አምቆ ከታች እስከ ላይ ከውድቀት እስከ ስኬት እሷን እያፈቀረና ለእሷ ጋር የሆነ ቦታ ላይ ደርሼ ያሳያታለሁ በማለት ከ6 ዓመት ሙሉ ፍቅሩን ሳይነግራት የቆየችዋን ልጅ ዛሬ አየናት ነው የምላችሁ። እንግዲህ ደግሞ ተመልካቾች አብዛኛው ሰዎች አሪውን ነገር አድርግለት comment ላይ የማይቻለው አብሶ ደግሞ በ inbox ደግሞ የምታውቁት ሰዎች ደግሞ በጣም ደግሞ አሪውን ነገር እንፈልጋለን፣ ይሄን ነገር መጨረሻው ማየት እንፈልጋለን ብላችኋል። እንደዚሁም ደግሞ በተያያዥ ደግሞ ግራ እያጋባችሁ ያላችሁ ይሄን ቪዲዮ ስታዩት አዲስ ከሆነባችሁ መጀመሪያ ይሄን ቪዲዮ ታች ትመለሳላችሁ። ለዚህ ቪዲዮ አዲስ ከሆናችሁ ያን ቪዲዮ ደግሞ አይታችሁ ደግሞ comment እያየሁ ነበር፣ እንዴ ምንድን ነው ምናምን እቺ ልጅማ ምናምን እያላችሁ ነበር። እዛ ላይ ታሪኩን ከነገረን በኋላ ፍቃደኛነቱን ጠይቀ ነው እራሱ እየተወነ ሌላ ሴት ደግሞ አምተን ባለ ታሪኩ አይደለችም እሷ የምትመስል ድራማ ለእናንተ ሳቢ እንዲሆን እንደዚሁም ደግሞ ስታዩት ደስ እያላችሁ እንድታዩት ታሪኩ እንዲመስጣችሁ ብለን ያደረግነው ነው እንጂ ባለ ታሪኳ እሷ አይደለችም። መጀመሪያ እንድታውቁ የምፈልገው ነገር እሷን ወክላ የምትጫወት ተዋናይ ነች እና እሱ ታሪኩን በሚነግረን time ላይ እሷን ወክሎ የተፈጠረውን ነገር ሌላ ሴት ነች እንጂ ባለ ታሪኳ ትክክለኛ ዛሬ የምናገኛት ነው። ተመልካቾቻችን እንግዲህ እንደምንም ብዬ አሳምኘው አሳየኝ ብዬው ሄደናል። እስቲ ከእሷ ጋር የነበረን ቆይታ ወይም ስናያት የነበረን ቆይታ አይተነው እንመለስ። በጣም አሪፍ እንግዲህ ተመልካቾቻችን በስተመጨረሻም ደርሰናል። እንግዲህ ሊያሳየን መጥተናል። ያው አስፋልት ዳር ነው ያለ ነው። እንዳትገጭ ደግሞ ወደዛ ደግሞ ገብተህብኝ ደግሞ እሺ። እና አሁን ያው እንግዲህ እኔ አላውቃትም እዛ አካባቢ ያለች ምናምን ብላኛል። የትኛዋ ነች? እስኪ በደንብ አሳየኝ።
ከሚገርም ነገር አንዱ ገባ ወጣ ስለምትል ምናምን ነገር ያኛው ፎቁ ያኛው ነው፣ ግን ገባ ወጣ ስለምትል የሆነ ሰዓት ላይ እንደዚህ እንዳታየን ከሩቅና እንትን እንዳትል፣ ቆይ ትወጣለች፣ እንጠብቃለን። እዚህ ጋር ሆነን
አትበላን ነገር
እዚህ ጋር ሆነን አንድ ሁለት ደቂቃ እንጠብቃታለን። የሚገርም ነገር አንዱ ትመላለሳለች ብዙ ጊዜ ምናምን ነገር ኮሪደሩ ላይ ያለ አይደለ ስትገባ ስትወጣ እንትን ስለምትል እዛ ጋር የሆነ ሰዓት ላይ ትወጣለች። አሁን አልወጣችም እንጂ ቡቲኳ
ለምን ሄደን የሆነ ነገር ለምን አንገዛም?
ይሄማ የሚታሰብ አይደለም።
የሆነ ነገር እንግዛትና ለእሷም ደግሞ ገቢ ነው የሚሆነው።
ይሄን
በዛውም እኔ ከቅርብ ርቀት አያታለሁ።
እንደዚህ በቀላሉ ብሄር ብችል በሆነ ይሄንን አላመት ምን አስጠበቀኝ?
እሺ የትኛው ቤት?
እስኪ እንጠብቃትና ቤቱ ያንን ነው አያ ይኸውልህ እኔ ብዙ ጊዜ ሆኜ ማየት እንደውም ይኸውልህ ከዛች ጋር አካባቢ ምናምን ነገር ነበረ።
አይተህ አይን ሻወር ወስደህ ትመለሳለህ።
አዎ ሻወር ወስጄ እመለሳለሁ። ሲጀምር አንዳንዴ ይኸውልህ ከዛ እየሸኘኋት እንደዚህ ስለምንመጣ ይኸውልህ ከዚህ ጀምሮ አየኸው፣ ከዚህ ጀምሮ እንደዚህ ነው በብዛት የምንመጣው ምናምን እና የሆነ እኮ ሱቋ ውስጥ ሆና ምናምን ነገር ሊሆን ይችላል። ትወጣለች። ቤቱ ያኛው ነው።
አይታክተኝም።
ያቺ አያት ያው እዛች ጋር ጥቁር ልብስ ያደረገችውን አያት። ይኸውልህ አየህ ወታ ስልክ እየጎረጎረች ነው መሰለኝ።
ስልክ የምትጎረጉረው
ያው እሷ ናት። አያት ላይ ጫፍ ላይ ያለችው
እቺማ እህትህ ነች።
ተመልከት እንዴት አባቷ እንደምታምር።
እቺማ እህትህ ነች።
እኔና መስለው አዎ እንደኔ ጠቋራ ናት ምናምን ነገር ግን የመጨረሻ ቆንጅዬ የመጨረሻ።
ከለራችን ይገናኛል። ስለዛ እንግዲህ ተመልካቾቻችን የምትሰራበት ቤት ያው የወጣችበት ቤት ነው።
እና አዎ አያት አይደለ እንዴት አባቷ እንደምታምር አቋሟ ራሱ።
አይ
እውነቱን ለመናገር ከሆነ እኔ እንጃ፣ እኔ ጓደኞቼ ራሱ ብዙ ጊዜ ሳሳያቸው ምናምን ብዙም impressed አይሆኑም። እኔ ግን የመጨረሻ ነው የምታስጨንቀኝ ሳያት፣ የምሬን ነው የምልህ። በቃ ውበት ሲጻፍም ሲኖርም እሷን ነው የሚመስለኝ። እውነት
አካበድከው።
ትንሽ አካበድኩት።
አይ አሪፍ ነች፣ ግን ደግሞ እህትህ ነው የምትመስለው። ከለራችሁ በደንብ ነው የሚገናኘው።
አዎ ራቅ ብለህ በነገራችን ላይ እንደዚህ ከለሯን ጠቆር ማለቷን ነው የምታየው። ቀረብ ብለህ ብታያት ደግሞ የእውነቴን ነው የምልህ facial ዋ የሆነ በሻሻ ፊት ነገር አለ አይደለ? ሳቂታ ነገር ናት ምናምን ነገር የመጨረሻ ነው የምታምረው። እኔ ልሙት የእውነቴን ነው የምልህ።
አሁንም እየተመሰጥክ ነው፣ እየሄድክብኝ ነው።
እንግዲህ ተመልካቾቻችን ያው አስፋልት ዳር በመኪና ሳንገጭ በፊት ያው ተደብቀን ነው፣ እዛ ሄደን ማየት እንችላለን። አይ አይሆንም፣ ካጠገብም አይሆንም ብሎኛል።
ኧረ እኔ በሌለውበት ከሆነ፣ እኔ ሳልታይ ከሆነ አዎ ይቻላል።
አሁንም ቢሆን መኪና
ደርሳችሁ ሁሉ እና ውበት አድንቆ መመለስ ይቻላል።
መኪና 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 ሳይገጨን እንንቀሳቀሳለን። እንግዲህ ተመልካቾቻችን የምትሰራበትንም ቦታ አይተናል። እስቲ የሆነ ነገር አይጠፋም።
ገቦታ
በቅርቡ እንግዲህ አይቼዋለሁ የምትሰራበትን። ቀጣይ ደግሞ ልብስም ስለምፈልግ አንዳንድ ነገራቶችም ስለምፈልግ ሄጄ መግዛት አይቀርም። እንግዲህ
የኔ እናት የሆነ ነገር confused አድርጓታል መሰለኝ። ስልክ ልታወራ ነው መሰለኝ የወጣችው። አያት አኩርፋ ነገር ነው እኮ በእናትህ የኔ ፍቅር።
በጣም አሪፍ። እንግዲህ ተመልካቾቻችን ያው እኔ በጣም ተሳቀቅኩኝ እኮ፣ እሱ ደስ ብሎታል ተመስጦ ነው። እኔ ግን መኪኖቹ ምናምን እያዩ እየተሳቀቅኩ ነው።
አዎ እና
ተደብቀን ነው እያየን ያለ ነው። እንግዲህ ሰርቄ ነው የሚመስለኝ።
ዛሬ በነገራችን ላይ ያው ጠዋትም አይቻታለሁ፣ ለሁለተኛ ጊዜ ነው ያው ለአንተ ላሳይ ስመጣ የእውነቴን ነው የሚታሰብ አይደለም።
የምርህን
ቡና የበላ ጠዋት ስጠጥቻ
በቀን ሁለት ሶስት ያለ።
በስ ነቃ ነቃ
ስለዛ ተመልካቾቻችን እንግዲህ ያው እኔ በጣም ተሳቀቅኩ። የምሬን ነው የምላችሁ። የሚያልፈው መኪና በጣም ያሳቃል።
የእኔ እናት
እሱ already ተመስጦ ነው ያለው። እኔ ግን ነፍሴ ተጨነቀች።
መኪኖች እያለፉ ነበር። ጅቡ እሷን ሳይ በነገራችን ላይ የለ።
ታወቀኝ እኮ፣ እኔ እኮ የሆነ መኪና ባለፈ ቁጥር ወደዛ እንሂድ ብዬው ነበር። እንግዲህ ፍቃደኛ አልሆነም። እስቲ ደግሞ የሆነ አዲስ ነገር እንሞክራለን።
አዎ ቀርበን የምናስበው አይደለም።
ለማንኛውም እዚህ ጋር ነባንም እየፈራሁለት ነው ከጀርባው የሆነ መኪና እንዳይንም እዚህ ጋር እናብቃውና ለማንኛውም እስቲ የምንችለው ነገር እንሞክራለን።
አዎ
ከዚህ ጋር ግን አሁን እንንቀሳቀስ እንውጣ
እውነቱን ለመናገር ከሆነ እንደዚህ ስታያት ምናምን ነገር የመጨረሻ ይሆናል አይደለ? ኮስታራ ምናምን ምናምን ትመስላለች። ስትጠጋት ግን የሆነ አለ አይደለ? ደስ የሚል ነገር ነው ያላት። የእውነቴን ነው የምልህ፣ ትወዳታለህ።
እስቲ እሱን።
የምፈራው ሶፊም ሄዶ እዛ እንዳይቀልጥ ነው።
ኧረ እስቲ
አስታርቃለሁ ብሎ ወደ ክስ እንዳናመራ፣
ጸብ ስር እንዳንገባ እያለ ነው።
ጸብ ስር እንዳንገባ።
ስለዚህ አይ እኔ እንኳን ችግር የለውም። እስቲ እንሞክራለን፣ የሆነ የሆነ ነገር እስቲ የራሳችንን እንሞክራለን።
Okay አይ መራባ
ግን አሁን እንሻገር፣ እንውጣ። እኔ ከዚህ ጋር እንውጣ። መጀመሪያ ነፍሴ ተጨነቀች እኮ ከአሁን ከሆነ የሆነ መኪና መጣኝ መጣኝ እያልኩኝ ነፍሴ በጣም ተጨነቀች።
ከዚህ ጋር እንውጣ። በነገራችን ላይ የጭንቀቴን ነው ምናምን ነገር ይሄ የሚከልለኝ አይመስልም። በዚህ በኩል ተሻገሬ መምጣቴ ራሱ
መሸፈን ነው ነገሩ። ግን ብታይም ልብ
ብታየኝ ራሱ የምታስታውሰኝ እኮ አይመስለኝም ነው። ግን እኔ ካለኝ ጭንቀት ካለኝ ፍርሃት አንጻር አስበው እንደዚህ ስትመጣ የምታቀኝ ይመስል ቅያስ ውስጥ ነው። በነገራችን ላይ ከፎቃቸው በታች በኩል የሚያስገባ እንትን አለች እና ልክ እሷን ሳያት ከዚህ ጋር ላላ አንዳንዴ ተደናብሬ ምናምን ነገር ይሄን ርቀት አየዋ ቀጥ ብዬ ነው የምሄደው ወደ ላይ።
ዞር ሁል ጊዜ ግን ልብ አለ ማለት ነው።
ይሄ አታረገኝም እኮ።
ለማንኛውም ተመልካቾቻችን እኔ በቃኝ፣ እኔ ተጨነቅኩ። የሆነ ሀሳቤን ሰብሰብ ለማድረግ ብዬ እየሞከርኩ ነው፣ ግን ቦታው የሚያስጨንቅ ቦታ ነው።
Of course
ለማየት ብዬ ነው የመጣሁት።
አዎ፣ በጣም ያው
አሪፍ ቦታ እንመርጥና እስቲ እኛም የምንችለውን እንሞክራለን። እንግዲህ ተመልካቾቻችን በጣም ትወዱታላችሁ። የምንችለውን እንሞክራለን። አዲስ ነገር መኖሩ አይቀርም እንግዲህ ከፈጣሪ ጋር። እስከ ፕሮግራማችን መጨረሻ ግን አብራችን ቆዩ።
አዎ፣ አብራችሁን ቆዩ፣ ጸልዩልኝ፣ ጸልዩልኝ በጣም
እስቲ እኔ አልቀርም፣ እዛው አልቀርም፣ እዛው አልቀርም፣ ወርጀት አልቀርም። አለማ የሆነ ነገር እሞክራለሁ። አብራችን ቆዩ።
አዎ።
በጣም ጥሩ ተመልካቾቻችን እንግዲህ በድጋሚ ተመልሰናል። እንግዲህ ቅድም አንዌ ቦታውንም ስላሳየኝ አሁን ደግሞ እኔ ደግሞ ለሱ ሳልነግረው ወደ ቦታ አስገባሁትና ወደ ቤቱ እሱን አስገብቼዋለሁ። ሄጄ ደግሞ ልብስ እንደሚገባ ሰው ሆኜ እሷን ደግሞ ለማየት ነው፣ እንደዚሁም ደግሞ ለማውራት እሞክራለሁ። እንግዲህ እኔ የተለያዩ ሰዎችን ለማገናኘት እያልኩ ብሬን እየጨፈጨፍኩ እገኛለሁ። አሁንም ቢሆን ደግሞ ገብተን እስቲ ልጅቷንም ለማየት እንሞክራለን። እንግዲህ አሪፍ ጊዜ ይኖረናል እና ትከተሉናላችሁ። አሁን ስለዛ እንትን ታደርግልኛለህ እንዳታየው ካሜራውን ስልኩን ትቀይርልኝና በስልክ ነው የሚሆነው። ውስጥ ያለው ነገር እንዳትጠረጥር ይቀየራል ማለት ነው። ካሜራውን እንዳታየው ሊረብሽ ስለሚችል ቀይረውና በስልክ ነው የሚሆነው ማለት ነው። ስለዛ አሁን እሱ ቀይረው አጥፎና እሱ ስለዛ ተመልካቾቻችን ወደ ውስጥ ልንገባ ነው። እስቲ እሷን ደግሞ አግኝተናት ደግሞ የምትለውን ነገር እንግዲህ እስቲ ምን አይነት ልጅ ነች የሚለውን ነገር የምናየው ይሆናል። ውስጥ ተከተለኝ። ሰላም ነው? እንዴት ነው? ልብስ ፈልጌ ነበር።
ምንድን ነው ስልኳ?
አይ ምንም ሚስቴ፣ አይ ምን ችግር ወደ እሷ ትቅረጹት፣ እኔን ነው የሚቀርጽኝ እኮ።
አንዴ ታጠፋልኛል። ምክንያት
ኧረ አይደለም፣ ምንም ምርጫ ስለሆነ ነው፣ ስልክ ነው እኮ ኦንላይን ተደዋውለን ስለሆነ ያው የሚልኩልኝ ሰዎች እንዳይወጡ ብዬ ነው። ሰው ነው የሚገዛልኝ። እንዴ አትበሳጭብኝ እንጂ ኮስተር ኮስተር አትበይ እንጂ አደናበርሽኝ እኮ።
አይ ችግር የለውም። ለምን ፈልገህ ነው?
ቲሸርት ነገር እስቲ የሆነ አሪፍ ነገር ካለ ብዬ እኮ ነው።
የሚያምርብህን ለምን አይነት ፕሮግራም?
አዎ ምንም የሆነ እራት ግብዣ ነገር ነው።
ሹራብ ሻላ ቲሸርቶች ለራት ከሆነ ግን ሸሚዝ ነገር ነው። ለራት ከሆነ ሸሚዝ ነገር ነው።
ሸሚዝ ሳይሆን ቲሸርት ነው የፈለኩት። Just ከውስጥ የሚለበስ አይነት ነገር ማለት ነው።
ኦ፣ ቲሸርት ከ color ጋር የሚሄድ አይነት ነገር ነው ፈልገው። ምን አይነት color ነው የምትወደው?
ትንሽ ጠቆር ያለ ቢሆን ደግሞ አሪፍ ነው።
ጠቆር ያለ ነው የምትወደው? ይሄ አሪፍ ይመስለኛል።
እሺ፣ ዝም ብሎ
እዛ ጋር መስሎታል ለማየት ትችላለህ። አልወደድከውም?
አይ አሪፍ።
ቆንጆ ይመስለኛል ከአንተ።
እንዴት ነው ነባ? ካሜራው ችግር የለውም ማለት ሚስቴ ስለምገዛልኝ እንድታየው ብዬ ነው እንጂ እያንዳንዱ ነገር በዛውም ደግሞ የቲክቶክ ቪዲዮ እየሰራው ስለሆነ
ሌላ አማራጭ ላሳየህ? አማራጭ ላሳየህ።
ያ አንድ አማራጭ።
ያው ጠቆር ያለ
ይሄ እንዴት ነው ነባ?
ይሄ አሪፍ ነው ብዬ አስባለሁ።
ይሄ እ ይሄ አሪፍ ነው።
እሷን ግን ወድጃታለሁ። እሷን ወድጃታለሁ።
ይሄም አሪፍ ነው። ለቆጥ ያለ ነው።
እስቲ
ካየኸው color ኡም ሊቃጠልና fade የሚያደርግ አይነት አይደለም።
Okay። አይ ይሄ አሪፍ ነው። እስቲ
ካየኸው አሪፍ ነው
አሪፍ ነው። ግን ለምንድን ነው እንደዚህ ኮስተር ብለሽ የምታስተናግጂው?
ማለት።
ታስፈሪያለሽ። እንደ መጀመሪያ ስገባ ነውጣ ነበር ትቼው ተመልሼ ልሄድ ነበር እናትዬ።
የእውነት ይሄን ያህል
አዎ ካሜራውን ምናምን ስትይኝ ግራ አጋባሽኝ።
እና ተደንግጬ ነበር።
ስልክህን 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 ስትይኝ እንዴ ምንድን ነው ስልክ የምትቀርጪው ምናምን ስትይኝ ግራ አጋባሽኝ።
ለዛ ነው አሁንም እያበላሸ
በቃ እሷ እኔ ለእኔ ምርጫ ነው።
የትኛው ተመቸህ? እኔ ግን ይሄን ወድጄዋለሁ more።
ከፈለክ ሱሪ ምናምን ላሳይ እችላለሁ።
አይ ቲሸርት ነው የፈለግኩት።
አድርጌ
ይሄ እንዴት አየኸው?
ሸሚዝ ብቻ ቆንጆ
አሪፍ ነው።
ያኛው ይሻላል።
ይሄ more ይሄ ተመችቷል።
ካየኸው ይሄም ስልክ ነው እና ደግሞ ካየኸው የሚቃጠል አይነት ጨርቅ አይደለም፣ ይሞቃል ውስጡ።
በቃ
ሁለተኛ ነገር ደግሞ ስትለብሰው stretch ያደርጋል።
ክረምቱም ደግሞ okay።
ብትወፍርም ምናምን ነገር ሊሆን የሚችል አይነት ልብስ ነው።
ሞፍር አይነት ሰው አይደለሁም።
ችግር የለውም።
ስለዛ ይሄም ተመችቶኛል። በቃ እሺ፣
የትኛው ምረጥ? ካልሆነ ሁለቱንም ሰዳቸው።
በቃ ይሄ ነው እየነጋዴ እያየነው ነጋዴ ሁለቱንም መያዛቸው። አሁን ከፋዩ እያየኝ ነው። አሁን በኋላ አሳየዋለሁ። እያንዳንዱ ነገር እኮ አይደለም ይረዱኛል በዛ ምናምን ብለው
ሰው ነው የሚከፍልልህ። መስታወት ላይ ያው ምረጥ።
ያኛውን ወድጄዋለሁ።
ሌላ አማራጮች አሉ ከፈለክ አሳይሃለሁ። ግን ያው ሁለቱ ናቸው ይሄዳሉ ብዬ ያሰብኩት ከአንተ ጋር።
አይ ይሄ አሪፍ እኔ ነው የወደድኩት። ይሄን የነባ ምርጫ ጥሩ አይደለም።
እሺ።
ይሄን ዋጋ ትነግሪኝና
ለዛ ቀይ ነው።
እ ኧረ አይደለም ቀይ መሆኑ ብቻ ሳይሆን ወፍራም ነው። አሁን ደግሞ አየሩ ደግሞ ትንሽ ቀዝቀዝ ስላለ ከገዛው አይቀር ለምን ጃኬት የሆነ ቲሸርት ለምን አልገዛም ብዬ ነው።
አዎ፣ እሱ
እንጂ ይሄን አድርጌልኝ
ወደ ዋጋ እንግዲህ ይህንን መርጧል እየተናገረ ይህን መርጫለሁ፣ ይህን መርጫለሁ
እ እ ምን አልከኝ?
ለሚገዛልህ ሰው በደንብ ማስታወቅ አለብህ መሰለኝ ሳስበው።
አዎ ይሄ አሪፍ ነው። እንግዲህ ዋጋውን ደግሞ አሁን ትቀንሽልኝና እንወጣለን ማለት ነው። ዋጋውን ትነግሪኝና
እንደዚህ ልመልሰው። Okay፣ እሺ። ስንት ነው?
ይሄን ጥሪልኝ።
1500።
ዋጋውን ንገሪኝ።
ይሰማ ስንት?
1500
ቆንጆ ዋጋ ነው የጠራሁልህ። እንደውም እንደ ጸባይና እንደ እንትን።
አይደለም ይሄ ነገር እንጂ ይሄ ነገር እንዴት ነው
አይ አንደኛ ነገር ካየኸው ማርክ ነው ልብሱ ማርክ ነው አይደለ?
እኮ እሱማ አሪፍ ነው። ቲሸርቱን ወድጄዋለሁ።
ካየኸው። ሁለተኛ ነገር ደግሞ የሚቃጠል ወይ ደግሞ fade የሚያደርግ ምናምን አይነት አይደለም። ካየኸው ውስጡ እያየኸው ነው አይደለ?
እኔ ዋጋ ላይ እስከዚህም ነኝ። እኔ ነባ ስንት ነው?
No የጀርመን ምርት
አሁን ነባ ስንት ነው? ተከራከርልኝ። ነባ ስንት ነው?
በቃ ለጸባይዋ
ቲሸርት እንደዚህ ትወዳለህ? ስንት ነው ቲሸርት?
የጀርመን ምርት ነው።
ምናምን
የእውነት ነው የምልህ። ካየኸው ማርክ እንዴ ከየት መጥቶ ከዛ የማይመጣ እንደዛ እያየኸው ነው ማርክ መሆኑን።
አይደለም። አይ ቲሸርት እንደተደረደረ አውቃለሁ፣ ግን ስንት ነው ቲሸርት ነባ?
በቃ የደንበኛ ስለመጡ ቀንሽለትና እንውሰዳት።
አዎ ይሄን ተነጋገርና ውሰጂልኝ።
እሺ ከአራት ሰደው ከአራት ሰደው
እንዴ በጣም ወጣች፣ ውረጅልኝ እንጂ።
እንዴ ያለበት ቦታ አውቀዋለሁ። ስለ ቲሸርት እኮ እንደውም በጣም በቆንጆ ዋጋ ነው ያገኘው። አሁን ላይ እንደውም ቅናሽ ላይ ነን። ያምርብሃል ብዬ አስባለሁ እንደኔ ብትወስደው።
እስኪ እናየዋለን። ለማንኛውም እሺ ጥቅልልኝ፣
እሺ
transfer አደርግልሻለሁ።
ካልሲ ምናምን ነገር አትፈልግም? እሱ ጋር የሚለበስ ሌላ ነገር
አይ አይ በቃ
ምነው ዋጋችንን እና እቃችንን አልወደድከውም እንዴ?
አይ ነው ተመችቶኛል፣ አሪፍ ነው። እስኪ እንመጣለን። አሪፍ አሪፍ ጫማዎች ምን አሉ። አሁን ዝም ብዬ ገጠመኝ ነው የመጣሁት። እንትን አይደለም ፕላን ሆኖ አይደለም። ለምን አልገዛም ምናምን ሲባል ያው ስልክንም ቪዲዮ ይዘን በዛውም ደግሞ እኛ ሀገር ላይ ደግሞ በስንት እየተሸጠ እንደሆነ በዚሁ ተመልካቾቻችንም ያዩታል። አሁን ላይ ዋጋውን።
በቆንጆ ዋጋ ነው የእውነት። ስለ ጥሩ ቃል እንጂ የምሰጥህ መጥፎ ቃል አልሰጥህም።
ስለዛ ማስታወቂያ እሰራላችኋለሁ።
ቀንሺ ነው።
ትቀንሻለሽ።
አይ ችግር የለውም።
እሺ
እኔም ማስታወቂያ እሰራለሁ ለቀረስክበት።
በጣም አሪፍ። Account ትሰጪኛለሽ?
እሺ account ልስጥህ።
አንተ አትፈልግም ትንሽ ነገር?
አሪፍ ነገር ያስገባል።
ችግር የለውም ይኖራል። እሺ።
አሪፍ ነው ሱቁ፣ ሱቁም አሪፍ ነው።
አዎ፣ እግዚአብሔር ይመስገን። ጫማ ምናምን ሌላ የሚያስፈልግ ነገር የለም። መቼም ራስ ዝም ብሎ አይሄድም። እሺ፣ አመሰግናለሁ።
እናመሰግናለን። የብድር ምላሽ ያደርግ። በዚህ መውጫ አለው ነው።
አዎ፣ ሌላ ምንድን ማለት ትችላለህ። በዚህ በኩል ሌላ መስራት ትችላለህ።
ግን እንጥለዋለን። እሺ፣ አመሰግናለሁ። በጣም አሪፍ ተመልካቾቻችን፣ እንግዲህ ትንሽ የምታደናበር ነበረች። ውስጥ ያለውን ነገር ለማሳየት ሞክረናል። በትንሹም ቢሆን ያው ቦታውንም እንድታዩት ብዬ ነበር። ከዛ ነበር ቅድም እያየናት የነበረው እሱ ሌላ ጊዜ ከዛ ሆኖ ነበር ወደዚህ የሚያት በጣም ርቋል። ብቻ እንደምንም ብዬ እስቲ ልጅቷ ግን ትንሽ ታሰጋለች፣ ማለት ታስፈራለች። ለቀጣይ ስሬም እየፈራው ነው የሚሄደው። ግን እንደምንም ሆኖ የምችለውን ያህል እሞክራለሁ። እንግዲህ ተመልካቾቻችን ከእሷ ጋር የነበረን ቆይታ ይህን ይመስላል። በቀጣይ ደግሞ በሌላ ቪዲዮ ደግሞ በደንብ እንገናኛለን። አብራችሁ ቆዩ። በጣም ጥሩ ተመልካቾቻችን፣ እዚህ ድረስ ያያችሁትን ቪዲዮ ይሄን ይመስላል። እንግዲህ ከዚህ በኋላ እንዳያችሁት ነው እንግዲህ ሳልፈልግ 15ቴን አደረገችኝ። ረጅም ጊዜ ነበር ብቻ 15ቴን አስወጥታኛለች። ተመልካቾቻችን እስቲ አካውንቴን አስቀምጥላችኋለሁ፣ ደገፍ ታደርጉኛላችሁ። ስቀልድ ነው ተመልካቾቻችን። እንግዲህ እሷ ጋር ሄጄ የነበረውን ነገር ለእሱ ማሳየት ስላለብኝ፣ እንደዚሁም ደግሞ ሌላም ደግሞ እኔም ማድረግ የምፈልገው ነገር ስላለ ቤቷን እንዲያሳየኝ እንደምን ቢያሳምኘዋለሁ። እስቲ ቤቷን ሳሳየኝ የነበረን ቆይታ በጣም ያልጠበቅነው ነገር ተፈጥሯል። እስቲ አይተነው እንመለስ። ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በድጋሚ ከነዌ ጋር ተመልሰናል። እንግዲህ ያው ዛሬ ጨቅጭቄው በግድ አሳምኘው ቤቷ ሊያሳየኝ ሰፈሯ ድረስ መጥተናል። እንግዲህ ተመልካቾች እናንተም ለማየት ጓጉታችኋል ብዬ ባለሙሉ ተስፋ ነኝ። እና
አዎ፣ በጣም ነው እንጂ የሚገርማችሁ ነገር አንዱ እዚህ ለመምጣት ምናምን ድንገት ፊት ለፊቴ ከተገጣጠምን እንዴት ነው የሚሆነው የሚለው ፍርሃት።
ከመጣችበት
ከመጣች እንደምታየው ምናምን ሌላ ቅያስ ቅያስ ነገር የለውም ሰፈራቸው እና ከመጣች እንዴት ነው የሚሆነው ፍርሃት። ይሄን እዚህ ለመምጣት የሆነ ዝግጁ መሆን በጣም ከብዶኝ ነበር። እውነቱን ለመናገር በጣም ፈርቼ ነበር። እንደምንም ሶፊ አሳምኖ ይመተናል። የሚገርማችሁ ነገር ሶፊ ይታያል፣ ያኛው ይኸውልህ የመጀመሪያው ቅያስ ላይ ያለው ሁለተኛው ቤት የነሱ ቤት ነው ይታያል። አስበው። ከዛ በኋላ ደግሞ ይህንን ደግሞ ይኸው ርቀቱ ከዚህ ያየኸው የወፍጮ ቤታቸው ማለት ያኛው ነው። ይኸውልህ እንደዚህ ቅያስ ላይ ዞሮ
ዞሮ ወደዛ ምንም የለም። በጣም ያሳየኝ ማለት
እዛ ኮባ ይታያል አይደል? ከኮባ በዛ በኩል ነው የመጀመሪያው ቅያስ። የመጀመሪያ ጊዜ ያዩዋትና እኛ ወፍጮ ቤት የመጣሽ ቀን ምናምን ነገር 100 ኪሎ ጤፍ ነበር የታዘዘው ምናምን ነገር እዛ ላይ ከሰማሽ 25 25 ኪሎ ጤፍ ሰራ።
በጣም አራት ጊዜ ማለት ነው።
አራት ጊዜ ተሸክሜ እያመላለስኩ ቤታቸው በዚህ ጋር ነበረ። ይህንን መንገድ ነበረ እንደምታየው ትራንስፖርት ሌላ ነገር እንትን የምትልበት ነገር የለም። ተሸክመ እግረ መንገድ አሁን እንዲህ ጭር ያለ ነው ድሮም ሰፈራቸው አይደለም።
ትራንስፖርት የሚገባበት ቦታ አይደለም ይሄ። ከዋናው መንገድ ወደ ውስጥ ገባ ያለ ነው። ዝም ብሎ normal የመንደር ውስጥ አስፋልት ላይ አይደል? የእሱ ነው እና ለታክሲም አይገባም።
ታክሲ ምንም አይነት ትራንስፖርት access አታገኝም ምናምን እና ከዛ ተሸክሜ ይህንን አራቴ 25 25 ኪሎ ተሸክሜ ምናምን ነገር ፀሐዩ አለ። በዛ ላይ ደግሞ ትልቁ ነገር ምን ነው ታውቃለህ? ያንን 25 25 ኪሎ 100 ኪሎን ሳመላልስ ለመጀመሪያ deal ያደረገው ሌላ ሰው ነበርና የ100 ኪሎን ጤፍ ክፍያ አልተከፈለኝም። ያስፈጨውበት በዛ ላይ ተሸክሜ የሄድኩበትም
ቆይ ግን አሁን እዛ ላይም ቆይ ይሄን አጋጣሚ አግኝቶ ወደ ላይ የለኝም ብሏል። ግን ደግሞ እንትኑንም ወስዷል።
ያስፈጨውበትንም አሁን ሰጥቼዋለሁ ነው deal ስናደርግ የሸክሙንም እሱ ነው የሚወስደው።
የሸክሙንም እሱ ነው።
'Cause of ስራውን የተስማማው እሱ ነበር። ከዛ አማራጭ የለኝም ነው ይሄንን ስራ ለኔ ተውልኝ ምናምን ነገር ብሎ የሚሰማኝ አይነት ነገር አልሆነም። ጭራሽ ይደራደረኝ ጓደኛዬም ስለነበረ እኔን የማግኛ ምርጥ መንገድ አድርጎ ነበር ያሰበው።
እንደዚህ አጋጣሚ በደንብ ነው መጠቀም።
አዎ አስበው ነው ይሄንን እንደዛ ይዤ ነበር የተመላለስኩት። ሌላ ከተዋወቅን በኋላ በጣም በሚገርመው ሁኔታ ቁጭ ብዬ እዚህ ጋር ለሆነ ሰው ጤፍ ላደርስ በሌላ በሌላ ቀን ምናምን ነገር እንኳን ስወጣ 30 40 ደቂቃ must ቁጭ እላለሁ። በቃ ድንገት ከወጣች ካዩዋት ምናምን ብዬ አዎ እየጠበኳት ምን እላት እንደምችል እኮ አላውቅም እኮ ነው።
እየጠበቅክ ማለት ነው።
የእውነቴን ነው። ብትመጣ ድንገት እየወጣች በቃ የምሬን ነው።
ለማየት ብቻ ነው ማለት ነው። ተመልሰህ ትሄዳለህ።
የእውነት ግን ከምመጣባቸው 10 15 ቀኖች ምናምን ነገር ቢያንስ አንድ ቀን ባያት ነው ወይ ሁለት ቀን ባያት ነው። የሚገርም ነገር አለ።
አሁን ሁለት ቀን ላይ ገጥም የሚችለው
ላያት የሚችለው ያውም እኮ በሩቅ ነው። ያውም እንዳየኋት ምናምን ተረጋግቼ ባያትስ ላጥ እኮ ነው የሚለው።
ታያታለህ ታያታለህ፣ ሳብ ትላለህ።
በቃ ነው ምን ቅያስ የሆነ የለውም ምናምን እንደምታየው ምናምን ነገር ፊቴን አዞራለሁ። እሷ እኮ ፊቷ ወደዛ ነው የሚዞረው በብዛት ስትወጣ በዛ በኩል ነው ዋናውን አስፋልት ወደ የምታገኘው። እና አዎ ይሄ የመንደሩ ወፍጮ ቤቶች ምናምን የሚገኙበት በቅያስ ነው ምናምን ነገር ያለው።
ስለዛ ብዙ ጊዜ እሷ በዛው ነው የምትሄደው።
በዛው ነው የምትሄደው። እኔ ብድግ ብዬ በዚህ ጋር በቃ አልኩ ቾር ምናምን ነው።
አትገናኙም ግን እንደዚህ ቅያስን ተመልካች ስንመጣ በዛ በኩል እንደዚህ ያገናኛል መሰለኝ። ከዛ ነው አስፋልት።
አዎ ከዛኛው አስፋልት ጋር ያገናኛል። የሚገርም አዎ እኔ የመጀመሪያው ቅያስ ላይ እንደዚህ እንደገባው እንትን ነው የምገባው ነው ወፍጮ ቤቱ ቀጥታ ስለሚያስገባኝ።
አትገናኙም እንደዚህ አንተ በዚህ ሰዓት?
አዎ እሷ በዚህ ጋር ትውጣና ዋናው አስፋልት ላይ እንደዚህ ትሄዳለች ምናምን ነገር። ሁሌ የሚገርምህ አሩኑ ለምን ሄጄ እንኳን ለመታየት ወይም ደግሞ ቀረብ ብዬ ለምን እንደማላያት still አይገባኝም ነው ፍርሃቱ። የሆነ ጊዜ የማስታውሰውን አንድ ነገር ልንገርህ። በጠዋት የሌላ ሰው ቤት እንትን ወፍጮ ቤት ነበርና ማታ ተፈጭቶ አደረ። ጠዋት ለመውሰድ አልተመቸንም ነበርና ጠዋት ላይ ተቀጠርን። ጠዋት ላይ ይዤው ለመሄድ ምናምን ነገር deal አደረግን ማለት ነው። እና የሌላ ሰው እንትን ነው እና በጠዋት እናቶች ምኖች ተሰብስበው መንገድ የሚያጸዱት ምናምን ነገር የለም። የሚገርም ነገር አንዱ ያው ከቤታቸው ፊት ለፊት ያለው እንትን ላይ ነበረ ተሰብስበው እንደዚህ የሚቀመጠው ምናምን ነገር። ይሄ በመንደር እኮ እናቶች እሑድ ቀን ወጥተው የሚያጸዱት ምናምን ነገር ያለ እና የዛ ቀን ሆኖ ሲጸዳ እኔ ተሸክሜ ይሆን ሀሳብ ውስጥ ሆኛለሁ። ጣጣ እያልኩ እየሄድኩ መሀላቸው ላይ ገባሁ ማለት ትችላለህ። እና ፊት ለፊት እሷ በዛ በኩል ያለች የት ልሂድ? በጣም ነው በቃ የእውነት ምን እንደ ማለቴ እሷ እኮ check አታደርግ ልመለስም ዳዳኝና ተመልሼ እና በጣም የሚገርም በእሷ ያልተፈጠረ ያልሆነ ጉድን ጠይቀኝ። እውነት ብዙ ነው።
ምን አደረገ ግን?
በቃ ደርቅ የቀረው እዛው የመጀመሪያ ጊዜ ማለት ተመለሱ። እሷ እኮ ቀና ብላም እኮ check ም እኮ አላደረገችኝም፣ ግን እሷ መኖሯን ሳቅ ድንብርብር ነው ምናምን ነገር ያልኩት ማለት ነው። ተሸክሜ ድንገት ቀና ስል ነው ያዩዋትና አስበው የዛኔ ደግሞ ከ50 ኪሎ ጤፍ 60 ምናምን ኪሎ ነው የተሸከምኩት ምናምን ነገር እና ሶስት አራት እርምጃዎችን ወደኋላ ብያለሁ። የእውነት ነው። በኋላ ሳስበው ምንም check አታደርገኝም እኮ አታውቅኝም አዎ ብዬ ከእንደገና ደግሞ ተሸክሜው ምናምን ነገር የሄድኩበትን event አስታውሰዋለሁ ነው።
አታውቅም ስላለ
በተደጋጋሚ ነው በቃ አልኩ ብዙ ጉድ ነው። ምክንያቱም አንድ ቀን ሁለት ቀን መጥቼ የተውኩት ነገር አይደለም። በተደጋጋሚ እሷን እንትን ካልኩ በኋላ ሰፈራቸው ምናምን ነገር እመላለስ ነበር እና በቃ አዳዲስ ነገሮች ነው የሚገጥሙኝ። በጣም ረጅም ነው እንደምታየው። ይሄ ቅያስ የመጀመሪያ እዛ ጋር እስክትገባ ባለው እንትኑ በጣም ረጅም ነው እንደምታየው።
አብሶ ደግሞ ፀሐይ ደግሞ ሲሆን ደግሞ በጣም የሚያታብኝ
ፀሐይ በጣም ምክንያቱም ልትጠለልበት 5 ሰከንድ እንኳን የሆነ ሸሸግ የምትልበት ነገር የለም። ዝናብም ከመጣ እንደዛ ነው። የሆነ ነገር ቀን እንደውም በዝናብ ያጋጠመኝ ልንገርህ ነው። እሷን እየጠበቅኩኝ ድንገት ጥግ ላይ ነገር ቆሜያለሁ እና እየጠበኳት ነው ምናምን ነገር የሆነ ዳመና ምናምን መጀመሪያ አጥልቶ ነበርና ድንገት ዘነበ። ሲዘንብ እንደ መጠለል ምናምን ነገር ለማድረግ የሆነ የበር ምሰሶ ምናምን ነገር አለ እዛች ጋር አሳይሃለሁ። ቆይ ስንሄድ ስንመለስ እዛች ጋር እኔ ለመጠለል ነው ከዝናቡ ሸሽቼ እየሮጥኩ ሄጄ ልክ ግንቡ ጥግ ነካ እዛች ጋር ዝናቡን ለመጠለል የቆመ ውሻ አለ። አስበው የተፈጠረውን ማለት ነው። በቃ እንዴ ሩጫ እያሯሯጠ ነው እንጂ ወፍጮ ቤት በር ላይ ነው የተመለሰው።
ወደ ውስጥ ገባ።
ወደ ውስጥ ገባ።
በዛ ላይ ደግሞ ውሻ ደግሞ ሲሆን ደግሞ ስትጥሉት ደግሞ በጣም ነው ደስ የሚለው።
በጣም ነው ደስ የሚለው። በቃ ከተማ አልኩ መች እንደደረሰ ቤት አደረሰኝ ሳይዘንብብኝ ማለት ነው። እሷ አሯሩጦ
ከተረጋጋ በኋላ ነው ስሜቱ ታወቀ።
ከተረጋጋ በቃ አዎ፣ ቤት ምን ሆነ ነው ምናምን ነገር ሲሉኝ እዛ ወፍጮ ቤት ውስጥ ምናምን ኧረ እንደዚህ እንደዚህ ተፈጥሮ ነው ምናምን ስል ያ ጀልስ ያውቃል ጓደኛዬ ምናምን ነገር እሱ በቃ አሽሙር ነው ስላቅ ይስቃል ምናምን ነገር ገና ትሞታለህ በዚህ ጉዳይ
አለ ግን በህይወት ግን አለ።
አለው still
እና ደግሞ ሳልነግርህ ደግሞ በዛ ላይ እኮ አሳይሃለሁ ብዬ ነበር። አንድም የመጣሁበት ታው ብለኸኝ ነበር። እኔ ደግሞ አላርፍም።
ምንድን ነው እስኪ ምን እሺ።
ቆይ ተረጋጋ።
ኧረ ይሄ ነገር እንዴት ነው ወገን?
እሷን ሂጅ አግኝቻት ነበር።
የምርህ ነው?
ማለቴ ያለ ፕሮግራሜ ብር አስወጣችኝ።
ሶፊ አንተ አታደርገውም አይባልም እኮ።
አይ ማየት ስለፈለኩ ከአቅር ከሳየኸኝ በኋላ የዛኔው በቃ አንተ ከሸኘሁ በኋላ ገብቼ ከእሷ ጋር ትንሽ
እንዴ ይሄ እዛ ዕለት እንትን ያልነው አይደል እንዴ? አስፋልት የተቀረጽ ነው።
የተቀረጸ ነው። ከዛ በኋላ ደግሞ እሷ ጋር ደግሞ ገብቼ
እንዴ ወይኔ ሶፊ ሊያት በእናትህ
ያለ ፕሮግራሜ 1500 አስወጣች።
Holy shit! ሄዳ አናገርካት በእናትህ አይታታል አይደለ? ኩስትርናዋ ደርባባነቷ ምናምን ነገር የእውነት ተመልከታት በእናትህ።
ካሜራውን ራሱ መጀመሪያ ይዘን ስንሄድ እያለች ነው።
Holy shit፣ ተመልክቶ ቀንድቧን ራሱ አሰቃቀሏ ምናምን ኩስትርኗን ምናምን ነገር አየህ። የእውነቴን ነው የምልህ። በቃ ደርበብ ያለች በጣም የምትባባ አይነት ሰው ነው ናት ብዬ ነው የማስበው። እንዲሁ ስገምት ምናምን ነገር ማለት ግን ከሩቀት ስትሄድ ምናምን ነገር ወታደር በል በቃ ኮስተር ብላ ነው ምናምን ነገር እንትን የምትለው። ይሄ ቆንጆ ተመልክታት። Oh God ሶፊ።
አይ ዝም ብዬ እስኪ ያው ስላሳየኝ ቀርቤ እስኪ ደግሞ ምን አይነት ነች ምናምን ብዬ።
በእውነት ሶፊ ሶፊ፣ የእውነት ውለታሽ በጣም ነው የበዛው።
አደረኩኝ።
ወንድም አለም በጣም የእውነት ይህ ለእኔ ትልቅ ነገር ነው። በዚህ ደረጃ እንደዚህ ቀርቤ እንደዚህ አይቻት እንደማላውቅ ታውቃለህ። የእውነት ኧረ ትልክልኛለህ እኔም ጋር የእውነት ይሄን ቀን ሙሉ ነው የማየው የእውነት።
ሄድኩኝና እስኪ ያው ያለውን ነገር እስኪ ዝም ብዬ እስኪ ከቀረቤታ ቢሆን ነገር ያለውን ነገር ላይ ብዬ ትንሽ ለመግባባቱ ለቀጣይም ነገር ተጠቀሚ ብዬ ያለ ፕሮግራሜ 1500 ብር አለችኝ። እኔ ረጅም ጊዜ ሆኖኛል ማለት ነው ቲሸርት ከሰገዙ።
ተው እባክህ። ጠርጥራ ይሆን እንዴ ምናምን ምንም ብሎ ይከፍላል ምናምን ነገር የእሱ ሰዎች ናቸው ብላ ይሆን እንዴ? የኔ እናት፣ እኔ እኮ አሁን እሷ 1500 ነው ምናምን ብትለኝ የእውነቴን ነው የምላችሁ 2000 ብር ከፍዬ ነው ተከራክሬ፣ ኧረ 2000 ብር ነው የሚሸጠው ምናምን ብዬ መከራከራት ይመስለኛል።
አይደለም አንቺ።
ይሄማ 2000 ብር ነው የሚሸጠው ምናምን ብዬ መከራከራት ሁላ ይመስለኛል።
ይሄን ይመስላል።
የኔ እናት ሶፊ፣ የእውነት ከቃል በላይ የሆነብኝ ነው። እውነት ከጠበቅኩ ምን እንደምላችሁ አላውቅም። የእውነት የእውነት ሰውዬ የእውነት ነው የምልህ። ይሄ ለእኔ ከቃል በላይ ነው። ላክልኝ እሺ link ኤ ላይ ምናምን ነገር ይሄንን የእውነት ሶፊ ምን እንደምልህ አላውቅም።
ባይሆን አሁን ተመልካቾቻችን ዛሬ ደግሞ ቤቷን እንድታሳይህ ነበር የፈለኩት እንዳሰብኩትም ቦታውን አውቄዋለሁ።
በጣም ታላቅ ሰው ያው ያው
ስለዚህ አንዳንድ ነገሮችን እሞክራለሁ። እንግዲህ ያው እዚሁ ቦታው ላይ ደግሞ ተገኝተን ደግሞ ጊዜ ቦታዎችን ተጫውተኝ ነበር። እንግዲህ በጣም challenge የበዛበት ነበር የነበረው።
ያው በጣም ያው እንደምታየው ነው ምናምን ነገር እንዲህ በቀላሉ ምናምን ነገር የምታገኛ ከቤት ስራ ከስራ ቤት ምናምን ነገር ተመሳሳይ ሰዓት ላይ ነው የምትወጣው የምትገባው፣ እውነቱን ለመናገር ከሆነ ማለት ነው። ብዙ ጊዜ ያው እኔም እዚህ እሷን ላያት በምመጣበት ጊዜ እንደዚህ አይነት ከቤት ስራ እስከ ስራ ቤት እንደዚህ አይነት ነገር ተደጋጋሚ አይነት ነገር ነው ያላት እና ተመሳሳይ ሰዓት ነው የምናገኝበት እድል ሊኖር ይችላል። ግን እንዳልኩም ኩስትርናዋም ቆፍጣናነቷ ምናምን ነገር የሚያስጠጋ ምናምን ነገር አይደለም። ከቻልከው ነው። እኔ ግን ያቺን moment ቆሜ የማይበት አቅም አይኖረኝም። እውነቱን ለመናገር ከሆነ
ቀድሞ እንትን ለማለት
ያው እንጃ እንዴት እንደምታደርግ ምናምን ነገር አላውቅም። ታስጨንቃለች ብዬ አስባለሁ። ቀረብ ብለህ ለማናገር free ላትሆንልህ ትችላለች። እና በጣም በሚገርም ሁኔታ ምናምን ነገር ከጓደኞቿ ጋር ምናምን ነገር ስትመጣ አሁን ከቤት የምትወጣበት ሰዓት ነው፣ በዚህ ሰዓት ነው ወደዛ የምትሄደው እና ግን በብዛት ምናምን ነገር ከጓደኞቿ ጋር እንደዛ ትመጣና እዛ ጋር ነው የሚበታተኑት ምናምን ነገር ማለት ነው። ስትወጣ ወይኔ እሷ ናት። የምር ነው ሄደች ወደዛ ሄደችው። እርግጠኛ ነህ ሶፊ? አይ የምርህን ነው? ወይኔ ደግሞ ሳላያት እኮ ነው የሄደችው። በእናትህ በቃ እንደዚህ እኮ ነው የምሮጠው። እንዴ እኮ ነው ማሽገጥ። አንድ ቀን ተሳክቶልኝ አይቻት እንደማላውቅ ታውቃለህ በስትክክል። የእውነቴን ነው የምልህ። አሁን እኮ የእውነቴን ነው በብዛት ምናምን ነገር የሆነ ወደዚህ ምናምን ነገር ገና እንደዚህ ስትወጣላ እንደ አንድ ዞሮ ተለላ ነው የምትሄደው እና እንዲህ fraction of second ምናምን 5-10 ሰከንድ እንጂ የሆነ እርግጠኛ ሆኜ አንድ ቀን አይቻት እንደማላውቅ ታውቃለህ። የሆነ ያላ እንደምፈልገው ምናምን ነገር በቃ ይህቺ moment እኮ ነው የምፈልገው። ጠዋት ላይ እንደዚህ ልፍ ስትል ማታ ላይ መጣ እንዲህ ግብት ስትል በቃ ከዚህ የተሻለ አንድም ቀን
ምን ማለት ተመልካቻችን
ከባድ ነው፣ ከባድ ነው። እንደዚህ ነው። ዛሬ አልታስመለስከኝ። ሌላ ጊዜ እኮ 1000 ቀኖችን ምናምን ነገር በዚህ ጋር እየቀደኩ ወፍጮ ቤቴ ጋር ነው የምዞረው። ስዞር እየተከተለች ነው። አሩ አይታታል ግን አይታታል?
ነገር አሁን አሁን እያጓጓ እየመጣ
የእውነት ግን አይታታል። በቃ ወጣች አይደል? እንደ ከቤት እንደወጣች በቃ አንዴ ብቻ ነው ብትዞር ራሱ እንደ ዛሬ ደግሞ አይታታል አይደል? ምንም አይነት አልዞረችም ወደዚህ ቀጥታ በቃ እንደዚህ ነው የምትሄደው እና ሱቅ እስክትደርስ ድረስ አትዞርም። የእውነቴን ነው የምልህ። ወደ ጎን ዞራ እንዲህ check ምናምን ነገር አታደርግም። የሆነ ጊዜ ላይ ከሱቋ ስትመጣ እኔ እሷን የምጠብቅባት ቦታ ላይ እየወረደች ከደረጃው ላይ ምናምን ነገር እኔ ገና እዛ ጋር ልሄድ ስል እሷ በአጋጣሚ ዘግይቼ ነው መሰለኝ ስትወጣ ተገናኘ። በቃ እንደዚህ እና አለፈችኝ። አዎ፣ እና እንደዚህ ነው። Check እንኳን አታደርግም ማለት ማንነቴን እንኳን guess እኮ አታደርግም። ግን አሩ ምን እንደሚሉ አላውቅም። ግን አይታታል እንዴት አባቷ እንደምታምር፣ አቋሟን አይተኸዋል? እንዴት አባቷ እንደምታምር።
በኩል ሊያት
የእውነት።
እሷን ተመልካቾቻችን እንግዲህ ያው እዚህ ጋር እንትን እናደርጋለን። ያው እሷም ቤቷን አውቀናል።
አዎ፣ ቤታቸውን አይተዋል አይደል? አየኸዋ?
ላይ እንግዲህ ነበር እኮ። እሺ፣ አይ በቃ።
በቃ ይኸው በዚህ ሰዓት ነው የምትሄደው ወደ ስራ ምናምን ነገር፣ ስትመለስም በዚህ ስራ ነው፣ በዛው ሰዓት ነው የምትመጣው ምናምን ነገር፣ ከ11:30 እስከ 12 ሰዓት ምናምን ነገር ባለው gap ውስጥ ነው የምትመጣው። እና ይሄ እየተለመደ ነው። በቃ የሆነ አይነት ነገር እንትን ብሏት ካልሆነ ትዘገያለች እንጂ ብዙም አታመሽም ምናምን ነገር፣ ትመጣለች። በዛው ሰዓት ነው። ስትገባም ጠዋት ጠዋት ምናምን ነገር ይኸው እንዳየኋት በዚሁ ጋር ነው የምትመጣው። ጓደኞቿንም ላይ ይሰባሰባሉ። በብዛት ግን ዝም ብላ ነው የምትሄደው። ጠዋት ላይ church ትሄዳለች መሰለኝ፣ ወይ ነጠላ ምናምን ነገር በብዛት ታደርጋለች። በዛው እንትን ትላለች። ግን አንድም ቀን አልኩ ነው የምልህ። ይኸው በቃ ይሄ ነው፣ ቀርቤ እንኳን አይቼ ይኸው የምቆመውም እዚህ ጋር ነው፣ እሷ የምትወጣውም ከዚህ ጋር ነው።
ያውቀዋል። የምትወጣበትም time ራሱ ያውቀዋል። እና ቆይ አሁን አይደለም ምናምን እያለ እዛ ቆይቶ ነው ይዞ ነው የመጣው።
በቃ በዚህ
ተመልካቾቻችን እንግዲህ ያው የምትወጣበትን ቦታ ነግሮኛል። ሰዓቱን ምንም አልቆየችም። አሁን የምትወጣበት time ነው እያለ ነው የወጣችው። እስቲ እኔም ደግሞ የምችለው ነገር እሞክራለሁ። እንግዲህ እየተመላለስን የምንሞክር ይሆናል። እንግዲህ ተመልካቾቻችን ከአንዊ ጋር የነበረን ቆይታ ይህን ይመስላል።
ያው ጸልዩ፣ በጸሎት አግዙ።
እስቲ እኔ ደግሞ የምችለው ነገር እስቲ እሞክራለሁ። ትንሽ ታስፈራኝ ነገር ነች። ሞክራችን ወደፊት ነው።
ታስፈራሃለች።
እንግዲህ ለቻናሉ አዲስ ከሆናችሁ like፣ share ያላችሁ ራሴ ነገር እሞክራለሁ። እንግዲህ እዚህ ድረስ የነበረን ፕሮግራም ይህን ይመስላል። አብራችን ቆዩ።